እንትን አመት አለፈው እኮ፣ አንዴ ስንሞቅ፣ አንዴ ስንበርድ፣ አንዴ ስንደግፍ፣ አንዴ ስንቃወም፣ መርጋት የለ፣ መረጋጋት የለ፣ አቅጣጫ የለ፣ የሚይዝ ነገር የለ፣ የሚረጋ የሚያድግ የሚለወጥ የለ። ስንገፋ፣ ስንስብ፣ ስንደግፍ፣ ስንቃወም፣ ስንመታው፣ ስናቅፍ፣ ስንገድል፣ ስናድን፣ ስናስር፣ ስንፈታ። ዝም ብዬ እያሰብኩ ነበር ትላንትም ዛሬም። ምንድነው አሁን፣ ምንድነው ኢትዮጵያ ቆይ ምንድነው የምትፈልገው? ምንድነው የምትፈልጉት እናንተ? ቆይ ኢትዮጵያውያን ምንድነው የምንፈልገው? ማን ነው የሚያስታርቀን? ማን ነው የሚመራን? በብሔር ነው መተዳደር የምንፈልገው ተከፋፍለን? በአንድነት ነው መኖር የምንፈልገው ተከባብረን? ተጣልተን መለያየት ነው መበጣጠስ ነው የምንፈልገው? ማን ነው አሁን በዚህ ሰዓት ቢመጣልን የምንፈልገው? ማን ቢመራን ነው የምንፈልገው? እናውቀዋለን ግን የምንፈልገውን ነገር። መቃወም እንችላለን፣ መደገፍም እንችላለን። ሁለቱንም እንደምንችል አሳይተናል። ስንደግፍ እኔ በብዛት ዛሬ የሚቃወሙት ሰዎችን፣ እኔ ዶክተር አብይ እዚህ በመጣ ጊዜ አልሄድኩም። የዶክተር አብይን ቲሸርት አንድም ቀን አልለበስኩም። ፎቶውን ቤቴ አልሰቀልኩም፣ አልተሳለምኩም፣ አልሳምኩም። አድንቀዋለሁ። ዘግይቼ ቢሆን ደግፌዋለሁ። ሰውን ለመደገፍ በጣም ጎበዞች እንደሆንን አስመስክረናል። ዓለም መስክረዋል። በተለይ እዚህ አሜሪካን የምትኖሩ በቃ ቀውጥ ያደርጋችሁ አስመስክራችኋል። ጎበዝ ደጋፊ አጨብጫቢ ማለት ነው። መቃወም እንደሚቻል ደግሞ ምን 27 ዓመት ሙሉ ስንቃወም ነው የኖርነው። በመቃወምም በአየርም በምድርም በባህርም ተንዘብዛቢ ተምዘብዛጊ ያልተቃወምነው የለም። አሁንም ተመልሰን ወደ መደበኛ ስራችን መጥተናል። መቃወም ግን ምንድን ነው የምንፈልገው? እስቲ የተጣራ ፍላጎት ምንድን ነው? ይሄን ጥያቄን ማቀርበው ለተወካዮች ነው። እኔ አማራን አውቃለሁ፣ የአማራ ፍላጎት ይሄ ነው የምትሉ እስቲ ምንድን ነው? የኦሮሞ ፍላጎት ይሄ ነው የምትሉ ምንድን ነው? የሲዳማ ፍላጎት ይሄ ነው የምትሉ ምንድን ነው? አንድ ሀገር ነው ያለችን። እንደምትሉን በጣም የተለያየን አይደለንም። Of course አንመሳሰልም በብዙ ነገር። ምክንያቱም የኔ እጅ ቀኝ እጄና ግራ እጄ እንኳን አይመሳሰልም። አንድ ቤት ውስጥም አንመሳሰልም። ያ ማለት ግን ተለያይተን እንለቅ እንጥፋ ማለት ነው እንዴ? ከአንድ ሰማይ ነፋስ አየር እየሳብን፣ አንድ አይነት ውሃ እየጠጣን፣ ከአንድ አፈር እየበላን፣ ለነገሩ አንድ አፈርም ለብሰን፣ በጣም የበሰለ በጣም ያልበሰለ ይመስል ነጭ፣ ቀይ፣ ጥቁር ሊሆን ይችላል። እኔ በውስጥ መስመር ብዙ የምትነግሩ ወዳጆች አላችሁ። በጣም በጣም አንዳንዱ ይሄን መንግስት መደገፍ አቁም፣ ከዚህ መንግስት ራስን አላቅ። እኔ መጀመሪያ ከዚህ መንግስት ጋር ያጣበቅኩት ነገር የለም፣ የተጣበቅኩበት ነገር የለም። ስደግፍም ስቃወምም ስተችም ሳሞግስም አንድ የማይለወጥ ምክንያት አለ። በኔ በአቅምቲ assessment ይሄን ዛሬ ወጥቼ የምናገረው ነገር የምናገረው አንድ መለኪያ አለችኝ የማትቀያየር። አንድ ለአንድነት ለኢትዮጵያዊነት ይጠቅማል አይጠቅምም? አንደኛው ነገር። ሁለተኛው የተሻለ ነገር እያለ ነው ይሄን የምመርጠው። እኔ አንድ ጥያቄ ልጠይቃችሁ። በጣም በውሃ ተጠምታችሁ ባላችሁበት ሰዓት በእጃችሁ የደፈረሰ ግን ትንሽዬ ውሃ በእጃችሁ አለ እንበል። የደፈረሰ ነው፣ በጣም ትንሽዬ ውሃ ነው። በጣም ግን በበረሃ ውስጥ ነው ያላችሁ። እንደደፈረሰ ታውቃላችሁ። ቆሻሻ እንዳለበት ውሃውን ታውቃላችሁ። ግን ደግሞ በረሃ ውስጥ ነው። በጥም በጥም ተጎድታችኋል። አንድ ሰው መጣና አንተ ያዝከው በጣም የደፈረሰ ውሃ ነው፣ ስለዚህ ድፋው፣ ይሄን ውሃ ድፋው ብላችሁ ምንድነው የምትጠይቁት? ትደፋላችሁ? አትደፉ? ሁለት ነገር ነው የምታደርጉት። በእጁ ሌላ ውሃ ከዚህ ሻል ያለ ንጹህ የሆነ ውሃ ይዞ ከሆነ የዋህ ከሆናችሁ አምናችሁ ትደፉና ትጠይቃላችሁ፣ በረሃ ስለሆነ። እኔ ግን እንደዛ አላረግም። ካሳየኝ ስጠኝና ይሄን ውሃ በእጅ ይዤ ይሄኛውን ልድፋው እላለሁ። ጅል ከሆናችሁ ግን ትደፋላችሁ።
አሁን በጣም ትልልቅ አፍ ያላቸው ድፋዎች፣ ድፈው ድፈው ገልብጠው ባዮች ሊነግሩን የሚፈልጉት የዚህን አስተዳደር ደካማነቱን ነው። ደካማነቱን መንገሩ ላይ፣ ችግር መንገሩ ላይ እኔ እስማማለሁ። ስህተቶች አሉ ወይ? ሺህ ሚሊዮን ስህተቶች አሉ። መታሰር የሌለባቸው ሰዎች እየታሰሩ ነው ወይ? Of course እየታሰሩ ነው። የፈለግነውን ለውጥ በፈለግነው ልክ እየመጣ ነው ወይ? አልመጣም። በጣም በብዙ ችግር የተተበተበ ነው ወይ? አዎን የተተበተበ ነው። So what? ድፋው። በመሞትና በመኖር መካከል ባለች ሀገር ላይ፣ አማራ ክልል አንድ ፕሬዝዳንት ለመምረጥ በማንችልበት፣ አንድ ክልል መተማመን ባልቻለበት ሁኔታ ላይ፣ እሳትና ውሃ ባለበት ሀገር ላይ፣ መርዝና ማርከሻ ባለበት ሀገር ላይ፣ ጨለማ ይሁንልኝ የሚልና no ብርሃን ይሁንልኝ የሚል ባለበት ሀገር ላይ፣ ብርሃኑን አጥፋው ጨለማ ይሁንልኝ የሚል፣ ጨለማውን አልፈልግም ብርሃን ይሁን የሚል፣ እኔ ልብስ መልበስ አልፈልግም ልብስ ይጥፋ የሚል፣ አይ ልልበስ የሚል ባለበት ሀገር፣ አንዱ ያለ አንዱ መገዳደል የግድ በሚመስልበት ሀገር ላይ ቆሻሻው ውሃው ይጥራ ማለት አንድ ነገር ነው። ድፋው ውሃውን ማለት ሌላ ነገር ነው። የዶክተር አብይ አስተዳደር ችግር አለበት ማለት አንድ ነገር ነው። መተቸት አንድ ነገር ነው። መወቀስ አንድ ነገር ነው። ይወገድ ማለት ግን ሌላ ነገር ነው። ሌላ አማራጭ ቢኖርማ በጣም ቀላል ነበር። ቅድም እንደነገርኳችሁ ለተጠማው ሰው ንጹህ ውሃ ይዛችሁ ቆሻሻውን ድፋ ማለት እሱ በጣም የተቀደሰ ነው። በደስታ ነው የሚደረገው። በደስታ ነው። ማንም ቆሻሻ ውሃ እየጠጣ መኖር መታመም የሚፈልግ የለም። ነገር ግን ቆሻሻ ውሃ ደፍቶ በሞት በረሃብ በእንትን በምንድን ነው በጥም ከመሞት ቆሻሻውን ውሃ ደፍርሱን ውሃ ጠጥቶ፣ እኔ እንደጠጣው እየጠጣሁ እንዳደግኩ ማለት ነው። እኔ ልንገራችሁ፣ በልጅነቴ ውሃ ስጠጣ በልብሴ እያጠለልኩ ጠጥቻለሁ። ከኩሬ ውሃ ማለት ነው። በልብሴ አጥልቼ በቃ ልብስ እንግዲህ ምን ውሃ ሲያጠራ ይታያችሁ። ትልልቅ ትልልቅ ትሎችን ነው የሚያጠራው፣ ትንንሽ ትሎችን አያጠራም። ግን የእናትና የውሃ ክፉ የለም ብለን ጠጥተን ኖረናል። በቃ ሰውነት በራሱ ቢያንስ ይከላከልልናል። በውሃ ጥም ከምሞት የደፈረሰውን ውሃ እየጠጣው ቀን ከወጣልኝ ንጹህ ውሃ እስከማገኝ survive ማድረግ ፈልጋለሁ። አንተ ጥጋበኛ የሆነ ቦታ ቁጭ ብለህ፣ የሆነ ንጹህ ውሃ ያለበት ቦታ ቁጭ ብለህ፣ ንጹህ ዲሞክራሲ የለም ለነገሩ ንጹህ ዲሞክራሲ፣ የተሻለ ዲሞክራሲ ባለበት ቁጭ ብለህ፣ የተሻለ ገንዘብ ባለበት ቁጭ ብለህ፣ ብርሃን ባለበት ቁጭ ብለህ ኩራዝን አጥፋ፣ ውሃ የተቀላቀለበት ነው፣ ሿሿ እየሰራን ነው፣ ውሃው ደፍርሷል፣ ድፋው ትላለህ። ሌላ ውሃ አቅርበህ ሳታሳየን፣ እየቆፈርክ እንደሆነ እንኳን ሳታሳይ፣ ምንጭ እየቆፈርክ እንደሆነ፣ የኩሬ ውሃ አጠጣ ደፍርሷል ትላለህ። ቧንቧ አላቀረብክለት፣ ውሃ ንጹህ ውሃ አላቀረብክ፣ የታሸገ አላቀረብክለትም። ድፋው ይቀላል። ተቃጠል ግን ማን ነው የሚቃጠለው? እኔ በዚህ ደረጃ ማየት ለምን እንደተሳነን አላውቅም። በተለይ ህዝቦች እኛ በተለይ mass ኡ የሚተለተለው mass ትላንትና እንደነገርኳችሁ ድጋፍ ሳልጠራ አብይ ከእግዚአብሔር ቀጥሎ ከመላእክት ከፍ ብሎ ከእግዚአብሔር ትንሽ ዝቅ ያለ ሰው አደረጋችሁት፣ አነገሳችሁት፣ ለበሳችሁ፣ በላችሁ፣ አበላችሁ፣ አጠጣችሁ። በቃ ታቦት ሰርታችሁ ማምለክ ቀረ። አሁን የታየው ነገር እኔ አንዳንዴ ደግ ደግ አደረ። አሁን የተፈጠረው ነገር በጣም ምርጥ ነገር ነው። By the way አንዳንዴ ከመጥፎ ነገር ጥሩ ነገር ይገኛል። ከመጥፎ incident ጥሩ ነገር ይገኛል። ይሄ አሁን በቅርብ ጊዜ ከቅርብ ጊዜ ወዲህ የመጣው ይሄ የሚፍለቀለቀው ፖለቲካ አንድ ነገር ቁልጭ አድርጎ ነው ያሳየው። ቁልጭ አድርጎ ማን ምን እንደሆነ፣ ማን በምን ውስጥ እንደተደበቀ፣ ማን ምን አይነት ውስጡ የቆሸሸ ስብዕና እንዳለው። እኔ አንዳንድን ግለሰቦች በዛ ስድብ ልክ ማላቃቸው፣ ከነሱ አንደበት ይህ አይነት የወረደ ስድብ ይወጣል ብዬ ማላቃቸው ሰዎች ስድብ፣ በጣም በምርጥ ልብስ የተሸፈነ የቆሸሸ ማንነት ብዙ ሰው ነው ያለው።
የሚሸት ማንነት፣ ስትነኩት ወይም ሲነካ የሚወጣ፣ ሃይማኖት ሊደብቀው ያልቻለ፣ ትምህርት ሊደብቀው ያልቻለ፣ ገንዘብ ሊደብቀው ያልቻለ፣ ሀገር ሊደብቀው ያልቻለ የተላ የሸተተ ማንነት። ልክ ሌሎቹ ብሔር እንደሌላቸው፣ ሌሎች አማራ ለምን ተነካ ትላለህ? ሌላ ብሔር እንደሌለ ወይ ደግሞ ሌላ ብሔር ባንተ ማንነት ባንተ መለኪያ ከሌሎች ያነሰ ይመስል፣ የተለየ ቆዳ የለበሰ ይመስል፣ የተለየ ደም ያለው ይመስል፣ የማይበሰብስ ስጋ የለበስክ ትመስል፣ የማይሸት ስጋ የለበስክ ትመስል፣ የተለየ ጭንቅላት የተተከለልህ፣ ከተለየ ፈጣሪ የመጣ የተለየ ታሪክ ባለቤት። ኢትዮጵያ ያላት ታሪክ የሚያኮራ አይደለም። አንድ ጣሊያንን ከማባረር ያለፈ ሌላ የሚያኮራ ታሪክ የለንም። ተቀበል ይሄንን። ድሃ ኩሩ አይደለም። ልመናና ኩራት አብሮ አይሄድም። ምግብ እየለመንክ ምንም አይነት ትዕቢት ብትመጣ እብድ ነህ እንጂ ሰው አይደለህም። የተከበርን ህዝቦች አይደለንም። እጅግ የተዋረድን ህዝቦች ነን። ለማኞች ነን። ምግብ ፍለጋ በበረሃ የምንቃጠል፣ ምግብ ፍለጋ በባህር የምንሰምጥ፣ ምግብ ፍለጋ በየዓለማቱ የተበተንን ማህበሬዎች ነን። ይሄን ተቀብለህ ሐቁን ውጠህ ተነሳ። መጀመሪያ ብሔር አለኝ አትበል። ሁሉም ብሔር አለው። ብሔር ከብሔር የሚቀድም ቤተሰብ አለው። ሁሉም ቤተሰብ አለው። Identity አለው። Identity ከራስህ ጋር ነው የምትጀምረው። ከዛ ከቤተሰብ ጋር ትቀራረባለህ። የቤተሰብን የተለየ circle ትሰራለህ። ከዛ የሆነ ነገር ልታሳካ ስትፈልግ ነው አካባቢ ላይ 10 ሰው ትሰበስባለህ። አንተን የሚመስል አማራ አማራ ብለህ ትሰበስባለህ፣ ወይ ኦሮሞ ኦሮሞ ብለህ ትሰበስባለህ፣ ወይ ጉራጌ ጉራጌ ብለህ ትሰበስባለህ። ከዛ በኋላ መዋጋት ነው፣ መጋጨት ነው። ሁሉም ጋር፣ ሁሉም ሀገር እንደዛ አይነት ነገር፣ ሁሉም ምድር ላይ እንደዛ አይነት ነገር አለ። አንተ ጋር የመጣ አዲስ ነገር አይደለም። Manage ማድረግ ነው ያቃተን እኛ፣ ማስተዳደር ነው ያቃተን፣ ልዩነትን ማቻቻል ነው ያቃተን። እኔ የምፈልገውን ሌላውም ይፈልጋል ብሎ መቀባበል ነው ያቃተን። ከኔ ውጪ ሌላ ሰው አይደለም ማለት ነው የቀለለብን ማለት። እኔ ጋር ያለው ዘረኛ ዘረኛ አይደለም። እኔ ጋር ያለው ገዳይ ገዳይ አይደለም። እኔ ጋር ያለው ወንጀለኛ ወንጀለኛ አይደለም ነው ያስቸገረን። እዛ ጋር ያለው ነው። ለአማራው ትግራይ ውስጥ ያለ ጌታቸው አሰፋ ብቻ ነው የሚታየው። እሱ ውስጥ ያለው አሳምነው ጽጌ አይታየውም። በቃ አሳምነው ጽጌ ጀግና ነው። ጌታቸው አሰፋ ግን ወንጀለኛ ነው። ትግራይ ስትሄዱ ጌታቸው አሰፋ ጀግና ነው። ያለሱ ጀግና የለም፣ መሸለም ነው ያለበት ኒሻን። አሳምነው ጽጌ ግን ገዳይ ነው ለነሱ። በቃ በአማራ ክልል የተደረገው መፈንቅለ መንግስት ለነሱ በቃ የዓለማችን ትልቁ ወንጀል ነው። ያ ሃይላንድ ማንጠልጠሉ ምንም ችግር የለም። ኦሮሚያ ክልል ስትሄዱ አማራ ላይ የተደረገው ከሰማይ የወረደ መቅሰፍት ነው። እነሱ ጉያ ያለውን ያን የተላ የበሰበሰ ነገር እሱ ችግር የለውም። እሱ ለትግል የተደረገ ነው። እንደ identity የኔ ማንነት፣ ያንተ አየር ለብቻ አለች የምትውጠው፣ እኛ ከምንስበው የተለየ ኦክሲጅን፣ ካርቦን ዳይኦክሳይድ የተለየ የምታወጣ አለ። አንተ የተለየ ጤፍ ነው የምትበላው ከሌላ ሀገር የማይበቅል። ያንተ ውሃ ከየት ነው የሚመጣው? ከማርስ ነው እንደሚመጣው ያንተ ውሃ የምትጠጣው? ከ earth አይደለም ወይ የሚመጣው? ሰው እኮ አድጎ አድጎ ሀገር አያስፈልግም፣ ሀገር ይጠባል ብለዋል። አሁን አህጉር ይጠበኛል፣ እኔ global citizen መሆን አለብኝ፣ አታጥብቡኝ ይላል ሰው። አንዳንዱማ የታደለው አህጉርም ዓለምም ይጠባል። ምክንያቱም እቺ ምድር በጣም ምጥጥዬ ናት ከ solar system ጋር ስታያይ። Solar system ኣችን ራሱ በጣም ከ universe ጋር ስታይ በጣም ጠጠር የምታክል ነች። ስለዚህ እኔ ከ cosmo ጋር ነው ራስን identify የማደርገው፣ ትልቅ ነኝ ይላል። እኛ ጋር መጥተህ አማራ ነኝ፣ ጎንደሬ ነኝ፣ ጎጃሜ ነኝ ትልና መጥተህ ደግሞ አሳምነው ነኝ፣ ከዛ ደግሞ ታናሽ ልጁ ነኝ፣ ታላቅ ልጁ ነኝ፣ ጌታቸው ነኝ፣ ታላቅ ወንድሙ ነኝ፣ አክስቱ ነኝ፣ ከሱ ጋር ነው የሚቆመው ትላለህ። እሺ፣ that's up to you፣ አድርግ በ closet ተቀበሉ ብለህ ግን ሚዲያ ላይ መጥተህ አትላጠጥብን። እኔ ጅል አይደለሁም። በኢትዮጵያ ውስጥ ዘረኝነት በዚህ ቅጽበት ይጠፋል ወይ ብሔርተኝነት ይጠፋል። በእኔ እምነት የምጠቅም አይደለም። ግን አሁን ላይ ያለ ሀቅ ነው። አቻችለን መሄድ የሚገባን ምርጫ ያለን ነገር ብቻ ነው። ተነስተህ ወጥተህ ሌላውን ብሔር በመሳደብ መፍትሄ ልታመጣ አትችልም። ሌላውን ብሔር በማክበር ግን መፍትሄ ልታመጣ ትችላለህ። እኔ አንዳንዴ ወያኔዎች ካደረጉት ነገር አንዳንድ ነገር ትክክል ነው ይመስለኝ። አጋነኑት እንጂ ትክክል ነው ይመስለኝ። አንዳንዱ ነገር በጣም manage አድርገውታል፣ በደንብ አድርገው ማለት ነው። የእውነት ነው የምላችሁ። እንዴት ሰው ሰውን በዚህ ልክ ይንቃል? እንዴት ሰው ሰውን በዚህ ደረጃ ይንቃል? ሰው ነው ሰውን ማለት ነው። ለዛውም በምጥጥዬ ሀገር ውስጥ ኢትዮጵያን በምታክል በቀንድ አካባቢ፣ ምግብ በሌለበት አካባቢ፣ ውሃ በሌለበት አካባቢ፣ ትምህርት ቤት በሌለበት አካባቢ፣ በዛ አካባቢ እየኖርን ከንጹህ ውሃ መጠጥ እጦት ወንድሞቻችንን እየቀበርን፣ ሆስፒታል ሄዳ መዳን የሚገባት እናት ህይወት እየሰጠች እሷ ህይወት ስትቀጠፍ እያለቀስን ባለንበት፣ ወንድም ወንድሙን በሚገድልበት፣ በረሃብ እየተቀጣን፣ በስደት እየተጎሳቆልን፣ በአደባባይ እየተዋረድን እንዴት እንንቃለን ሌላውን? ክርስትናውም ይቅር፣ ሞራሉም ይቅር፣ ስነ ምግባሩም ይቅር፣ ሰውኛ ሰው መሆናችን እንዴት አይከብደንም? አንበሳ አንበሳን አይንቅም እኮ፣ ውሻ ውሻን አይንቅም። ሰው ሰውንም አይንቅም። ሰው ከሰው አይበልጥም። የሚበልጥ ከሆነ በጡንቻ ግን አይደለም፣ በጠመንጃ ግን አይደለም፣ በነፍጠኝነት ግን ሰው ከሰው አይበልጥም። ድሮ ይቻል ነበረ፣ የጡንቻ ዘመን ነበረ። ልክ አውሬ ውስጥ አውሬ በጫካ ውስጥ አንዱ አውሬ ከሌላ አውሬ በጡንቻ ይበልጣል፣ እዛ empire ኃላፊ ይሆናል ነበረ። እሱ የዚህ ስንተኛ ትውልድ እንደሆነ ጡንቸኛው ንጉስ የሚሆንበት፣ ጉልበታሙ ንጉስ የሚሆንበት፣ ሽፍታው ንጉስ የሚሆንበት ጊዜ ዘመን ነበረ። በዛ ዘመን ተወልደን ቢሆን አዎ ጠመንጃውም ጡንቻውም ምኑም ፈርጠም ፈርጠም ማለት ያዋጣ ይሆናል። አሁን ዘመኑ መጣና ፈርጠም እንኳን ለትልቅነት ለስራ ራሱ አይፈለግም። አሁን ጡንቻ ለስራ ራሱ አይፈለግም። By the way ማሽን መጥቷል። አሁን ያ አንተ የፈለገ ጡንቻ እንደዚህ ወጥረህ ብትመጣ አንድ ማሽን የሚያነሳውን አታነሳም። ያ አለቀ በቃ። የጡንቻ ዘመን አለቀ። አሁን የአስተሳሰብ ዘመን ነው። እሱም እያለቀ ነው። በእጃችሁ ያለው ስልክ ከእናንተ በላይ smart ነው። አሁን even በምታውቀው እውቀት ልክ እንኳን ከሰው መብለጥ አትችልም። አሁን አንተን የሚያሳፍር መዓት ቴክኖሎጂ አለና ዶክተር ነኝ ብትል አያኮራህም። አንተ 10 መጽሐፍ አንብበህ ነው ዶክተር የሆንከው። Memory ነው ዶክተር ያደረገ። ሚሊዮን መጽሐፍ store የሚያደርግ flash disk ካንተ ይበልጣል። ምናልባት የምትበልጠው ሰው ስለሆንክ ብቻ ነው። Sense ስለምታረግ፣ ትሁት ስለምትሆን ነው እንጂ ባወቅከው እውቀት እንኳን ከሰው አትበልጥም። ቴክኖሎጂ እየመጣ ነው። በጣም መዓት ቴክኖሎጂ እየመጣ ነው። በሩጫ አትደነቅም። መዓት ታምር በመስራት አትደነቅም። ሰው በመሆንህ ግን ትለያለህ። ይሄን ሰው የመሆንህን ሀቅ ግን ውሰድ። ሰው መሆንህ ለሰው እንድታዝን፣ ሰው መሆንህ ሩህሩህ እንድትሆን ያደርጋል። ማሽን ሩህሩህ አይሆንም። ማሽን ካንተ በላይ ጉልበታም ይሆናል። ማሽን ካንተ በላይ ፈጣን ይሆናል። ማሽን ካንተ በላይ መደመር መቀነስ እያቃተን እኮ ነው ማሽኖች እየተኩ። ስልክ መሸምደድ እያቃተን ነው ማሽኖች እየተኩ። ጎግል ላይ ያለች ሴትዮ ታሳፍርሃለች። አንተን 10,000 እጥፍ ትበልጥሃለች። ምንም የሚያውቅ የአእምሮ ዘመንም አልፏል። እንኳን የጡንቻ ዘመን፣ እንኳን የጠመንጃ ዘመን፣ እንኳን የነፍጥ ዘመን ነፍጠኛ ነኝ ብለህ የሚያኮራ ነገር የለም። አለቀ ወንድሜ፣ አልቋል። አዋቂ ነኝ የምትለዋ ራሷ ምናልባት አፍሪካ አካባቢ ትንሽ ይሰራል። አሁን ግን እሱም አይሄድም። Globalization መጥቷል። በእጃችን ያለን ስልክ ያሳፍረናል። ከኛ የበለጠ እኔ ማድረግ ከምችለው በላይ ስልኬ ነው የሚያደርገው። እኔ ማሰብ ከምችለው በላይ ስልኬ እያሰበ ነው። እኔ analysis ከሚሰራው በላይ ስልኬ analysis ይሰራል። እኔ save ከማደርገው በላይ ስልኬ save እያደረገ ነው ዘንድሮ። እቺ የምታክል ምንም ያኮራ ነገር የለም። ያንተ PhD ምንም ፕሮፌሰር መሆን ምንም ያኮራ ነገር የለም። ቀድመህ አንብበሃል 10፣ 20፣ 30 መጽሐፍ፣ አለቀ በቃ። ና ወደ ትክክለኛ ቦታ፣ ሰው ወደ መሆን፣ ሰው ነኝ ወደ ማለት። ሰው ነኝ፣ እኔ የምፈልገውን ነገር ሌላውም ይፈልጋል።
ልትመካ የምትችለው በሰውነት ብቻ። በቃ እኔ የምፈልገውን ነገር ሌላውም ይፈልጋል። ከምባታ የሚፈልገውን ሀዲያ፣ አማራ የሚፈልገውን ኦሮሞ ይፈልጋል። አለቀ። ሰላም ነው የምንሆነው። ከዛ በተረፈ እናመቻች። ውሃ ላይ የምንጣለው አንድ ውሃ ካለ ብቻ ነው። ሁለት ውሃ ካለ ለሁለት ሰው አያጣለም። አንዳንድ ተከፋፍለን እንጠጣለን። የሚያጣለን ንብረት ነው። ንብረት ብዙ እናፍራና እኩል እንከፋፈል፣ አንጋጭም፣ አንጣላም። አንድ ከሆነ ግን እንጣላለን። ድህነት ነው የሚያጣላን፣ ኋላ ቀርነት ነው የሚያጣላን፣ ስግብግብነት ነው የሚያጣላን። በአየር አልተጣላንም፣ ለሁላችንም ስለሚበቃ። የኔን አየር ወሰድክብኝ የሚል የለም። በጣም አስፈላጊ ነው፣ ግን በሽ ነው። አልተጣላንም። ተመስገን እስካሁን በውሃ አልተጣላንም። ምናልባት አርብቶ አደሮች ሊጣሉ ይችላሉ። እንዲበዛ እናድርግ፣ እንዲስፋፋ እናድርግ። ምግብ እንብላ፣ እንጥገብ። በቃ ብዙ ወጣው መናገር ከምፈልገው ውጭ። ዛሬ መናገር የምፈልገው ስለ አንድ ነገር ነው። እኔ አሁንም የሚታየኝ በእጃችን ያለው አማራጭ የሚመስለኝ ኢትዮጵያን የምንፈልጋት ከሆነ ማለት ነው። እኔ ወደ ፍርሃት ደርሻለሁ። የምንቀጥል አይመስለኝም እንደ ሀገር ማለት ነው። ዝም ብዬ ሳስበው ያስፈራኛል። በዚህ የምንቀጥል ከሆነ፣ ማንታረም ከሆነ እንደ ሀገር የምንቀጥል አይመስለኝም። ሁሉም የራሱን empire በቃ አማራ የሚባል ሀገር፣ ኦሮሞ የሚባል ሀገር ምናምን እንደሚመጣ የሚመጣ ነው የሚመስለኝ። ኢትዮጵያን የምንፈልግ ከሆነ ግን ያለን አማራጭ እንደነገርኳችሁ ይሄን ድፍርሱን፣ ይሄን ደካማውን፣ ይሄን ያልጠነከረውን የዶክተር አብይን አስተዳደር መደገፍ ብቻ ነው የሚታየው። መቼ እስከ መቼ ሌላ ጥርት ያለ፣ ኩልል ያለ፣ ከዚህ ሻል ያለ፣ በዛ ያለ፣ ሰከን ያለ እስከምናገኝ እንጂ የምንጣበቅበት ምንም ምክንያት የለም። እኔ ነጻነት መጥቶ ኢትዮጵያ ከምትፈርስ ወያኔ መታ ሰብስባ ብታቆየን ደስ ነው የሚለኝ። ይሄን ብዙ ጊዜ ነው የምናገር። ለምን እኛ እናልፋለን። ምክንያቱም ያው ያልፋል። አንድ ትውልድ እኮ ያልፋል። ይሄ ትውልድ ያልፍና ይሄ ምንም የማይረዳ፣ የማይደማመጥ፣ የማይተማመን ስግብግቡ ትውልድ፣ ሰው የሚጠላ፣ ፍቅር የማያውቀው ትውልድ ያልፍና ችግሩ ምን አይነት ትውልድ እናፈራለን ነው። እሱም ችግሩ ነው። እንደው በተአምር እንደ እስራኤልን እግዚአብሔር ከግብጽ የወጡትን ግብጽ ከነሱ ውስጥ አልወጣ ስላቸው እንዳጨርሷቸው ልጆቻቸውን እንዳስገባ፣ ምናልባት የኛ ልጆች ሰልጠንጠን ብለው globalization ኑም አይተው፣ ከሰው ተምረው፣ ከሀገር ተምረው፣ ከፕላኔት አልፈው ህዋን ተመራምረው ስለሚያውቁ የተሻለ ነገር ቢያቀርቡ እንደ ሀገር እንቀጥል ይሆናል። So አይደለም ይሄኛውን አዲሱን አስተዳደር ይቅርና ህወሓት በስልጣን ቆይታ ወይ ተመልሳ ኢትዮጵያ survive ብታደርግ ምርጫዬ ነው እንደ ሀገር ከምንጠፋ። አሁን በያዝነው መንገድ፣ ይሄ የጉልበተኝነት መንገድ፣ ይሄ የአውሬነት መንገድ፣ ይሄ የውሸት በቃ የውሸት መንገድ ሊያጠፋን ይችላል የሚል ከፍተኛ ስጋት አለ። በቃ ሁሉም ተበታትኖ የሚቀር ነው የሚመስለኝ ማለት ነው። ወይ ደግሞ ወደማንመለስበት ቀውስ ውስጥ ገብተን በቃ ስንገዳደል፣ ስንቦጫጨቅ፣ ስንገፋፋ እንደ ሶማሊያ በቃ ዝም ብለን ስንተራመስ ምንኖር ነው የሚመስለኝ። ብዙ ዋጋ የሚያስከፍለን ይመስለኛል። ስለዚህ ይህን የደፈረሰውን ነገር እያስተካከልን እያጠራን አንዳንዴ በልብሳችንም እያጠለልን ትልልቅ ትልልቅ ጉዳቶችን ትልልቅ ትልልቅ ትሎችን እያስወገድን እንደዛ እንደዛ ስላችሁ ይገባቸዋል መቼም። አሁን የምታሰሩ ሰዎች መታሰር የለባቸውም ብዬ ማምናቸው ሰዎች ታስረዋል። ለምን ታሰሩ አይደለም፣ ግን የሚያስጠላ ምልክት ነው። ደስ የማይል ምልክት ነው። መስተካከል ያለባቸው ነገሮች አሉ። ነገር ግን ድፋውን ትተን ይጣራ፣ ይስተካከል። በዚህ በኩል ደግሞ የሌላ አማራጭ ማቅረብ፣ ሌላ አማራጭ ስታቀርቡ አደራችሁ እና ፖለቲከኞቹ ሌላ አማራጭ ስታቀርቡ እባካችሁ ሰው ከመሆን ተነስታችሁ አቅርቡ። ለአማራም ታገሉ፣ ለኦሮሞም ታገሉ፣ ግን ሰው ነን ብላችሁ ተነስታችሁ ታገሉ። የኔ ከኔ ይበልጣል፣ የኔ ከከሌ ይበልጣል የሚለውን ነገር ለራሳችሁ እንኳን አትናገሩ። ለልጆቻችሁ አይደለም ለራሳችሁ አትናገሩ። እኛ ሁላችንም ከሚለያየን ነገር አንድ የሚያደርገን ነገር ይበልጣል። እንለያይ ከተባለ ሁሉም ጋር ጥፋት አለ፣ ሁሉም ጋር ጉልበት አለ፣ ሁሉም ጋር እሳት አለ፣ ሁሉም ጋር ውሃ አለ። ጉረኞች፣ ትዕቢተኞቹ፣ የሰው ልክ ነን የምትሉም ሰዎች ተንፈስ በሉ። የሰው ልክ ዘንድሮ የሰለጠነው ነው።
የሰው ልክ ዘንድሮ አሜሪካን ሆናለች እኮ። የፖሊሲ ልክ አሜሪካን ሆናለች። በመልክ ስለሚያምሩ ብቻ አይደለም፣ በቃ ብዙ ነገር ስላሸነፉ ነው። መሬት ላይ የተኙ የሰው ልክ ነው አይባልም። እየተራቡ የሰው ልክ ነኝ አይባልም። እኛ ኢትዮጵያውያን የሰው ልክ አይደለንም። ሰው የደረሰበት ግን አልደረስንም። ከኛ ውስጥ የሰው ልክ የለም። ሰው አልሆንም ገና። እኛ ሆድ የሚደፋ እህል መብላት እኛ ጋር ውሃ የለም፣ ሰው ጋር አልደረስንም። እኔ ትምክተኛ ነኝ አንበልህ። ትምክትህ ያለ ባዶ ኪስ ትምክት የለም። ትምክትህ ለራሴ ብቻ ነው የሚሆነው። ትምክት ብሎ ነገር የለም። ተንፈስ በል። ይሄን የምላችሁ በውስጥ ብዙ ስለምታናግሩኝ ይገባችኋል፣ ይገባችኋል በደንብ። ትምክተኛ ባዶ ትምክት ያስተዛዝባል። ሆድህ ባዶ ሆኖ፣ ኪስህ ባዶ ሆኖ፣ አእምሮ ባዶ ሆኖ፣ ቤትህ ባዶ ሆኖ ትምክተኛ ነኝ ብትል ትምክትህ ምግብ አይሆን፣ ትምክትህ ልብስ አይሆን፣ ትምክትህ ምንም አይሆንም። ስለዚህ ጋሽ ትምክተኛም ጋሽ ውሃ ልኩም እረፍ። ዘንድሮ ትምክተኛ ያለው ነው፣ የሰለጠነ ነው፣ ቴክኖሎጂውን የያዘው፣ ሀብቱን የያዘው ነው። ዘንድሮ ትምክተኛ ነው የማውቀው አሜሪካ ናት። ከማንም ጋር የምትሳፈጥ ከራሻ ውጪ፣ ራሻን ብቻ ነው አንድ ሁለት ሶስት የምታስበው እንጂ ትምክተኛ አሜሪካውያን ናቸው። እንግዲህ ጉልበታም ናቸው። ስለዚህ እነሱ ጋር ደርሰህ ትምክተኛ እስክትሆን ድረስ አሁን እረፍ። እኛም አንሳቀቅ ባንተ ትምክት፣ አንተም አትሳቀቅ። ስለዚህ ይሄኛውን ነገር መጀመሪያ settle አድርጉ። እኩል ነን የሚለውን ነገር settle አድርጉ። ደቡብ ውስጥ ያለ፣ ቤንሻንጉል ጉሙዝ ውስጥ ያለ፣ ባህር ዳር ያለ፣ መቀሌ ያለ፣ ሸገር ያለ፣ ዲሲ ያለውን አይጫ እንደዚህ አካባቢ ያሉትን ምናልባት በሰውነት እኩል ይሆናል። ኢትዮጵያ ውስጥ ያለ ሰው አንዱ ወጥቶ ውሃ ልክ ሌላው የሚለካ አይሆንም። እኩል ነን። እችን ተቀበል። በቁመት ከሆነ ምናልባት፣ በሰውነት ግን እኩል። እችን settle ካላረክ አስቸጋሪ ነው የሚሆነው። እኩል ነን። በምን እኩል ነን? በሁሉ ነገር እኩል ነን። ይሄን settle አድርግ። በታሪክ ራሱ የኛ ሀገር ታሪክ ቆሸሸ መሆኑ የምታዩት አንዱ የሚሸማቀቅበት ታሪክ፣ አንዱ የሚኮራበት ታሪክ ነው የሚሆነው። አንዱ መልአክ ብቻ ቆሞ ከዚህ በፊት ያለፈውን ነገር መልአክ የሰራው በዓለም ታሪክ እንደሱ አይነት ንጉስ የሌለ አድርጎ ይስላል። አንደኛው ደግሞ በዓለም ታሪክ እንደሱ አይነት ሉሲፈር የሌለ አድርጎ ይስላል። የኛ ነገር መጀመሪያ መቀበል ያለብን ምንድነው? ያለፉ ነገስታቶቻችን የመጀመሪያ ነገር መልአክ አይደሉም፣ ጥሩ ሰውም አይደሉም፣ ሰይጣንም አይደሉም፣ እጅግ ክፉ ሰውም አይደሉም። ሰው ናቸው። ብዙ መልካም ነገር ሰርተዋል፣ ብዙ መጥፎ ነገር ሰርተዋል። በጣም መልካም ነገር ብዙ ሰርተው ቢሆን ኖሮ ዛሬ ምግብ አንለምንም ነበረ። መንገድ ሰርተው ቢሆን ኖሮ፣ በቃ የቴክኖሎጂ አባት ነው እንደምትሉ ቢሆን ኖሮ፣ እኩልነት አረጋግጠው ቢሆን ኖሮ፣ በቃ ምናምን ምናምን ከከሌ በመወለደ የምትሉ ቢሆን ኖሮ፣ ዛሬ መሰረት ጥለውልን ቢሆን ኖሮ፣ አሁን እዚህ ሀገር በጣም እንደልባችን የምንኖረው ዛሬ የተሰራ ስራ አይደለም፣ አያቶቻቸው የሰሩ ስራ ነው። እንደዛ ቢሆን ኖሮ እሺ እንደው ጥሩ ነበረ። እየበላን እንደዛ ብታጠግቡን፣ ጥሩ መንገድ ላይ እየሄድን እንደዛ ጉራችሁን ብታጠግቡን ደስ ይለን ነበረ። እንደው መልአክ ሆነው እንደው መሬቱን ወርቅ አድርገው ቢሆንና እየበላን እየታከምን ጥሩ ዩኒቨርሲቲ ላይ እኛም ስደቱን ትተን በሀገራችን ምርጥ መኪና እየነዳን ፍልስስ ብለን ጥሩ አፓርትመንት ጥሩ ቤት ላይ ቢሆን ኖሮ okay፣ እሺ፣ መሰረቱ ተጥሎ ቢሆን አልተጣለም፣ ተሞካክሯል። Thank you, I'm glad ያን በማድረጋቸው። ስለዚህ ግን አግንነህ ስዕል ስለህ ታቦት ስለህ ቤተ ክርስቲያን በስም ሰጥተህ ግን አትድብን ነው። ሆድ ሲያቅ እንደዛ ምናምን አትበል። አብረን ለመኖር ነው። ዳም የሆኑ ነገሮችንም ሰርተዋል፣ ጥሩ ነገሮችንም ሰርተዋል፣ ግን አልፏል። አንዳንዱ ደግሞ እከሌ ሲባል ሲቆርጠን ነው፣ ሲፈልጠን ነው፣ ሲገለን ነው የኖረውም አትበል። ለአንተም መልካም ነገር በአቅምቲ ሰርቷል። በዛ ዘመን ልክ ማሰብ በሚችሉበት ልክ ትክክል በመሰላቸው ልክ ሰርተዋል። አገር የሚባል አስረክበዋል። ባንዲራ የሚባል አስረክበዋል። ዛሬ እንኳን ብንለያይ በሱ ድንበር የሚባል ሉዓላዊ የሚባል ጦርነት መርተው አሸንፈዋል። የምንኮራበትን አንድ ድል አስመዝግበዋል። የምናፍርበትን ረሃብም አስረክበዋል። የምናፍርበትን ድንቁርናም አስረክበዋል። የምንኮራበትንም አስረክበዋል። ክፋቱ እሱ እኮ ነው። በዚህ በኩል የምንኮራውን ነገር ሰጥተው በዚህ በኩል የምናርፍበትን ነገር ሰጡ።
ስለዚህ ምንም የምናፍረው ነገር የለም ብለም ግብዝ አትሁን። ምንም የምንኮራው ነገር የለም ብለም ጨለምተኛ አትሁን። በቃ ተቀበል፣ settle አድርገህ ውጣ። አሁን ባለተራ አንተ ነህ። አሁን የዛሬ 30 40 ዓመት ወይ ቀጥሎ ለሶስት ታሪክ በኋላ የሚወራው ታሪክ ይሄ ነው። ዛሬ እየሰራ ነው ያለው ታሪክ የሚያኮራን ነው ወይ ነው። አክቲቪስት ነኝ ብለህ ስትበለቀጥ የሚያኮራ ታሪክ ነው ወይ የምታወራው? የልጅ ልጆች ሲሰሙ ደስ የሚሉትን ነገር ነው ወይ የምትጽፈው? ፖለቲከኛውም የምትመራው ዛሬ ለኛ ጭቅጭቅ ነው፣ ለነገ ትውልድ ግን ታሪክ ነው። ይሄ ዛሬ ለኛ ፖለቲካ ነው፣ ለነገ ትውልድ ግን ታሪክ ነው፣ ታሪክ ነው። ስለዚህ ታሪክ ስንሰራ ታሪክን በታሪክ አጋጣሚ በዚህ ስምነት ባለተረኞች የሆንን ሰዎች ሁላችንም የምናደርገውን ነገር ለራሳችን እንደምናደርግ አድርገን እናደርግ። መጽሐፉ እንደሚለው ጎረቤትህን ባልንጀራህን እንደ ራስህ ውደድ። ይሄ የመጨረሻው ትልቁ ህግ ነው። እኔ እጄን አልወጋውም፣ እንደ ራሴ ከወደድኩ ትምህርት አያስፈልገኝም፣ ስልጠና አያስፈልገኝም ሰው ለመውደድ። ሰውን እንደ ራሳችሁ ከወደዳችሁ ሃይማኖት እንኳን አያስፈልጋችሁም። ለምን? እኔ ራሴን እንድጠብቅ ሃይማኖት አያስፈልገኝም። እኔ ራሴን እንድንከባከብ ስልጠና አያስፈልገኝም፣ ትምህርት አያስፈልገኝም። እኔ እጄን እንዳልቆርጥ ጤናማ መሆን ብቻ ነው የሚያስፈልገኝ፣ እብድ ካልሆንኩ ማለት። ስለዚህ ሌላውን ሰው ለመግደል አትግደል ብሎ ማስተማር የመጣው እንደ ራሳችን ስለማንወድ ነው። ቤታችንን ቤተሰቦቻችንን እንደምንወድ ጎረቤቶቻችንን ብንወድ እንግዲህ በቃ አማራ አማራውን ቢወድ ኖሮ እንዴት ሰላም መሰላችሁ? ኦሮሞ ኦሮሞውን ቢወድ ኖሮ እንዴት ሰላም መሰላችሁ? አማራውን ከአማራ በላይ የገደለ የለም። Let me ኦሮሞውን ከኦሮሞ በላይ የገደለ የለም። አንድን ማህበረሰብ ያጠፋው ክፉ ከሌላ አካል የመጣ አይደለም። እዛው ያለ መልካም የምንለው ሰው ነው የገደለ። ዓለምን እያጠፋ ያለው መልካም የተባለ ሰው ብቻ ነው እያጠፋ ያለው። ሰው መጀመሪያ ሰው እንሁን። ለራሳችን የምንሰጠውን ክብር፣ ለራሳችን የምናደርገውን ፍላጎት ለሌላው የምናደርግ። ኢትዮጵያን በዚህ መልኩ ካሰብን የምንሻገር ይመስለኛል። በዚህ መልኩ ካልድን የግል ይዋጣልን ካልን ጠፍተን ነው የምናጠፋው። የግል የሚባል ነገር የለም። የብቻዬ የሚባል ነገር የለም። ተፈጥሮ ራሱ እንደዛ አልፈጠረንም። የብቻዬ ብትሉ አየር አያስፈልግም ነበር። አንተ ያለ ሌላ ድጋፍ መኖር አትችልም። አንተ ያለ አካባቢ መኖር አትችልም። አንተ ያለ ዛፍ መኖር አትችልም። Let alone ወንድምህን። አንተ ያለ ትል መኖር አትችልም። ያለ ባክቴሪያ መኖር አንችልም። እኛ እኮ ድጋፍ ባክቴሪያዎች ሙሉ ከዓለም ዛሬ ቢጠፉ ብዙ አንቆይም፣ ቶሎ ነው የምንሞተው። ዛፎች በሙሉ ከዓለም ቢጠፉ ብዙ አንቆይም፣ ቶሎ ነው የምንሞተው። እንኳን የምናወራ ጎረቤት፣ ሰው፣ ዘመድ ይቅርና ሌላውም ተፈጥሮ ሊጠበቅ ሌላው